ቲክቶክ ነው ይኸው።
ቆይ።
ይኸው ቁጥሩ ራሱ ቁጥሩ እንዳለ።
ችግር የለውም። እሱን እናገኘዋለን፣ ቁጥሩን እናገኘዋለን። እህትሽ ፖሊስ ነች እህቴ ስትይ ሰማሁ ልበል?
አዎ፣ እህቴ ጎንደር ነው ያለችው። እሷ ነች transfer 45,000 ያደረገችልኝ።
ፖሊሷ እህትሽ?
እሷ እንደ እህቴ ሳይሆን እንደ አክስቴ ነች። በቃ እህቴ ነው ያልኩት፣ ግን አክስቴ ነች።
በእሱ account ነው የገባው።
ይሄ በመጀመሪያ 45,000 በእሷ ነው የገባው። በእሷ ነች የላከችልኝ ወደሱ ማለት ነው።
በተለያዩ ሰዎች ነው ብር ላክሽለት ማለት ነው ያስገባሽው። በነገራችን ላይ 6,600 የመጀመሪያውን ክፍያ ስትከፊ ከከፈለልሽ በኋላ receipt ለምን አልጠየቅሽውም አንቺ?
እኔ receipt ምናምን ስለው receipt ይላል። በኋላ ላይ ነው የሚመጣልሽ። ቅድሚያ ይሄ እንዳለ ክፍያ ዘግተሽ ነው receipt እንዳለ የሚመጡልሽ አለኝ።
ሙና፣ አንድ ነገር ማለት ቅድም ስታወሪ የነበረውን ረሳ ነው እና ለማስታወስ
ይቅርታ፣ እውነት ድራማ ይበቃል።
እኔ ድራማ እየሰራሁ አይደለም፣ በእግዚአብሔር።
አንዴ ዝም
No, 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 ሙና፣ አንዴ ትናገር።
ለማንም እየላክሽ ገንዘብ ወስደሽ ለመስጠት ነው። خلاص ይበቃል። ድራማሽን አቁሚ። እኛ እየተላከልን
እኔ ሳሪ ለዛ ነው እኔ ያላኩት ሳሪ።
እንደማውቀው ግራ ገብቶኝ ነበረ ለካ።
የማውቀው ነገር የለኝም።
ስለዚህ እርሶ ብር ያስገቡትም የራሷ ነው ብር ነው፣ ከእርሶ ጋር የሚገናኝ ነገር የለውም።
የራሷንም እነሱ አላስገቡም እኮ፣ ሌላ ሰው ነው ምናልባት የሚል ነገር ነው ያነሱት።
እኔ ምንም ብር የለኝም፣ ምንም ያስገባሁት የለኝም። የራሷ ራሷ በራሷ
የት እንደሚኖሩ ጠይቃቸው።
አይ፣ ምናልባትም ለራሳቸውም safety እሱ እንኳን እንትን ቢልም ችግር የለውም። እናታችን በጣም ነው የምናመሰግነው። እግዚአብሔር ከእናንተ ጋር ይሁን። እሺ፣ እናመሰግናለን። ሙና፣ እንግዲህ ካነሱት ውስጥ ምናልባት እንድንጠይቅልሽ ያው ያለው ሁኔታ ይሄ ነው። ለሌሎችም ላላችሁትም 3400 ሰዎች አላችሁ። ነገም ተነገ ወዲያ ለብዙዎች ይደርሳል ብዬ ተስፋ አደርጋለሁ። ይሄ ነገር ተቆራርጦ ብዙዎች ጋር ስለሚደርስ ስትመጡ በተለይ social media ላይ ስታመጡ ትክክለኛ መረጃውን፣ ሰው ይታለላል። በተታለለበት መልኩ የሆነ ነገር የሚቻል ካለ የሚረዳበት ሁኔታ ይፈጠራል እንጂ ሐሰተኛ ታሪክ ፈጥራችሁ እንዲህ ብል እንደዚህ የሰውን አንጀት እበላለሁ ምናምን ነገር ብላችሁ ፈብርካችሁ ከምታመጡ ትክክለኛውን የሆናቸውን 666 እያሉ ያጭበረብራሉ። አዎ፣ ብር እሱ ብቻ ሳይሆን አይ ቆይ ረጁ
ይኸውልሽ ይኸውልሽ ይኸውልሽ
አሁን
ተስፍሽ
የእናንተን እንስማ። የእናንተን መረጃ ደግሞ ክፈቱት። የተላከላችሁ
እንዴ፣ የሚያስጠላ መረጃ ነው። እኔ እንዴት ብዬ፣ እኔ ሴት ልጅ ነኝ፣ ሴት ልጆች አሉ።
መጨረሻ ላይ ነው ይሄ ኮድ መሆኑን ያወቁት፣ 666 መሆኑን እንጂ እኔ መሬቱን ብሸጥማ ገና ድሮ ቦታው ተሸጦ ቤት ማናገሪያቸው። ግን እኔ ያን ቦታ ሊሸጥ ስፈልግ የእነሱን ነገር ህይወት ለማስተካከል፣ የእነሱን ቦታ ለመቀየር፣ እኔም ከዛ ቦታ ላይ ገለል ለማለት ነው። ግን መጨረሻ ላይ እሱ ይሄን ብር ወስዶ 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 ይሄ ሁሉ ደረጃ
በጣም በብዙ ድራማ ውስጥ ያለፉ ሰዎች ብዙ እናውቃለን። እና እንደዚህም ከሆነ 666 ብሎች በመጨረሻ ገብቶች በማላውቀው ነገር እንደዚህ ብሎኝ ሄዶ እንደዚህ ሆኖ ተገኘ፣ እንደዚህ ነሽ ብሎ ደግሞ እንዲህ ብሬን በላው እያልሽን ከሆነ ይሄ በዚህ ሀገር ላይ ባለው መሰረትም ህገ ወጥ ወንጀል ስለሆነ ሰውየው ካለበት ተይዞ በዚህ ጉዳይ የሚሰራው ሌሎች ጋር እንዳይደርስም account ኡንም freeze አስደርጎ በህግ ክስ መስርቶ መጠየቅ ይቻላል። አሁን እዚህ ጋር ሌላው የሚማርበትን መንገድ ምንድን ነው ግልጽ የምታደርጊልን? ሄደሽ መጀመሪያ እንደዛ ማለት አንቺ የተማርሽ ነሽ፣ ፖሊስ ዘመድ አለሽ፣ እንደውም እስክሪፕቶ ይዘሽ ስትናገሪ ራሱ ስለ receipt በደንብ አብራርተሽ ነው የምትናገሪው አይደል?
በሱ ልናግዛት ፈለግንና ያታለለው ሰው ለመፈለግ ያህል እውነተኛ ነው ወይ የሚለውን ታሪክ ለማወቅ ፈልጌ ነው ወደ እናንተ የደወልኩት። ብሯ ያታለላት ሰው አለ? ምን ብሎ ነው ያታለላት? እስቲ ንገሩኝ እስቲ ታሪኩን።
እኔ ምን አውቃለሁ? እኔ ምንም የማውቀው የለም። ወንድ ይሄ ምንም የማውቀው ግራ የገባኝ ነገር ነው። እኔ ምን እንደሆነ አላውቅም። ግራ የገባኝ ነገር ነው።
እርስዎ መሬት ለመሸጥ አቅደው ነበር ማዘር? መሬት ለመሸጥ፣ ቤት ለመሸጥ፣ መሬት ለመሸጥ አስበው ነበር?
ኧረ እኔ ምንም አላልኩም። እኔ ምንም የለኝም። እኔ ለራሱ የማርፍበት የቀበሌ ቤት ነው እንጂ እኔ ምንም ቤት የለኝም።
የቀበሌ ቤት፣ okay። የቀበሌ ቤት መሸጥ አይቻልም ማለት በዛ ላይ?
ለምንድን ነው የሚሸጠው? የመንግስት ቤት አይሸጥም።
እኮ አዎ። አይ እንደዚህ የእነሱን ስታስረዳን ትንሽ የተሳሳተችው ነገር ስላለ የእናቴን ቦታ መሬት ቤቱን ሽጬ ሌላ እንትን ለማድረግ ፈልጌ በዛ ነው ያታል ቦታ አለውት እንደ እንትን የቤት ቦታ?
ኧረ እኔ ምንም የለኝም የለኝም። የለኝም።
Okay.
ብር አስገብተዋል ይበላቸው። ብር
እርስዎ ብር አስገብተው ነበር እርስዎ?
ኧረ አላስገባውም። ያው የራሷ ነው እንግዲህ። እኔ ምንም የማውቀው የለም አባቴ፣ እኔ የማውቀው ነገር የለም፣ የምናገረው የለም።
Okay። ከእናንተ ጋር አስገቡለት ለዚህ የሚባል ሰው ምናምን ነገር እየተባለ እንትን ሲባል የነበረ ጉዳይ የለም። ምናልባት ልናግዛትም ስለፈለግን ነው እኛም እንዳቅማችን።
እንግዲህ እኔ አይደለሁም፣ ያው በሌላ ነው። እኔ እንጃ፣ እኔ ምንም የማውቀው ነገር የለኝም ወንድ፣ እኔ ግራ የገባኝ ሰው ነኝ። እኔ ምንም ጭንቅላቴ የዞረበት
አዎ በቲክቶክ ነው ይኸው።
ቆይ።
ይኸው ቁጥሩ ራሱ ቁጥሩ እንዳለ።
ችግር የለውም። እሱን እናገኘዋለን፣ ቁጥሩን እናገኘዋለን። እህትሽ ፖሊስ ነች እህቴ ስትይ ሰማሁ ልበል?
አዎ እህቴ ጎንደር ነው ያለችው። እሷ ነች transfer 45,000 ያደረገችልኝ።
ፖሊሷ እህትሽ?
አዎ እሷ እንደ እህቴ ሳይሆን እንደ አክስቴ ነች። በቃ እህቴ ነው ያልኩት፣ ግን አክስቴ ነች።
በእሱ account ነው የገባው።
ይሄ በመጀመሪያ 45,000 በእሷ ነው የገባው። በእሷ ነች የላከችልኝ ወደ እሱ ማለት ነው።
በተለያዩ ሰዎች ነው ብር የላክሽለት ማለት ነው ያስገባሽው። በነገራችን ላይ 6,600 የመጀመሪያውን ክፍያ ስትከፊ ከከፈለልሽ በኋላ receipt ለምን አልጠየቅሽውም አንቺ?
እኔ receipt ምናምን ስለው receipt ይላል በኋላ ላይ ነው የሚመጣልሽ። ቅድሚያ ይሄ እንዳለ ክፍያ ዘግተሽ ነው receipt እንዳለ የሚመጡልሽ አለኝ።
ሙና፣ አንድ ነገር ማለት ቅድም ስታወሪ የነበረውን ረሳ ነው እና ለማስታወስ
ይቅርታ፣ እውነት ድራማ ይበቃል።
እኔ ድራማ እየሰራሁ አይደለም፣ በእግዚአብሔር።
No, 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 ሙና፣ አንዴ ትናገር።
ቴሌግራም ላይ ለማንም እየላክሽ ገንዘብ ወስደሽ ለመስጠት ነው። خلاص ይበቃል። ድራማሽን አቁሚ። እኛ እየተላከልን
እኔ ሳሪ ለዛ ነው እኔ ያላኩት ሳሪ።
እንደማውቀው ግራ ገብቶኝ ነበረ። ለካ ከዚህ በፊት እኔ
አዎ በቲክቶክ ነው ይኸው።
ቆይ።
ይኸው ቁጥሩ ራሱ ቁጥሩ እንዳለ።
ችግር የለውም። እሱን እናገኘዋለን፣ ቁጥሩን እናገኘዋለን። እህትሽ ፖሊስ ነች እህቴ ስትይ ሰማሁ ልበል?
አዎ እህቴ ጎንደር ነው ያለችው። እሷ ነች transfer 45,000 ያደረገችልኝ።
ፖሊሷ እህትሽ?
አዎ እሷ እንደ እህቴ ሳይሆን እንደ አክስቴ ነች። በቃ እህቴ ነው ያልኩት፣ ግን አክስቴ ነች።
በእሱ account ነው የገባው።
ይሄ በመጀመሪያ 45,000 በእሷ ነው የገባው። በእሷ ነች የላከችልኝ ወደ እሱ ማለት ነው።
በተለያዩ ሰዎች ነው ብር የላክሽለት ማለት ነው ያስገባሽው። በነገራችን ላይ 6,600 የመጀመሪያውን ክፍያ ስትከፊ ከከፈለልሽ በኋላ receipt ለምን አልጠየቅሽውም አንቺ?
እኔ receipt ምናምን ስለው receipt ይላል በኋላ ላይ ነው የሚመጣልሽ። ቅድሚያ ይሄ እንዳለ ክፍያ ዘግተሽ ነው receipt እንዳለ የሚመጡልሽ አለኝ።
ሙና፣ አንድ ነገር ማለት ቅድም ስታወሪ የነበረውን ረሳ ነው እና ለማስታወስ
ይቅርታ፣ እውነት ድራማ ይበቃል።
እኔ ድራማ እየሰራሁ አይደለም፣ በእግዚአብሔር።
No, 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 ሙና፣ አንዴ ትናገር።
ቴሌግራም ላይ ለማንም እየላክሽ ገንዘብ ወስደሽ ለመስጠት ነው። خلاص ይበቃል። ድራማሽን አቁሚ። እኛ እየተላከልን
እኔ ሳሪ ለዛ ነው እኔ ያላኩት ሳሪ።
እንደማውቀው ግራ ገብቶኝ ነበረ። ለካ ከዚህ በፊት እኔ ቴሌግራም ላይ
እሱ ብቻ ሳይሆን አይ ቆይ ረጁ ረጁ።
ይኸውልሽ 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 አንዴ ተስፍሽ ተስፍሽ አንዴ።
አሁን የእናንተን እንስማ። የእናንተን መረጃ ደግሞ ክፈቱት የተላከላችሁ።
እንዴ የሚያስጠላ መረጃ ነው። እኔ እንዴት ብዬ፣ እኔ ሴት ልጅ ነኝ፣ ሴት ልጆች አሉ።
መጨረሻ ላይ ነው ይሄ ኮድ መሆኑን ያወቁት 666 መሆኑን እንጂ እኔ መሬቱን ብሸጥማ ገና ድሮ ቦታው ተሸጦ ቤት ማናገሪያቸው። ግን እኔ ያን ቦታ ሊሸጥ ስፈልግ የእነሱን ነገር ህይወት ለማስተካከል፣ የእነሱን ቦታ ለመቀየር፣ እኔም ከዛ ቦታ ላይ ገለል ለማለት ነው። ግን መጨረሻ ላይ እሱ ይሄን ብር ወስዶ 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 ይሄ ሁሉ ደረጃ
በጣም በብዙ ድራማ ውስጥ ያለፉ ሰዎች ብዙ እናውቃለን። እና እንደዚህም ከሆነ 666 ብሎሽ በመጨረሻ ገብቶሽ በማላውቀው ነገር እንደዚህ ብሎኝ ሄዶ እንደዚህ ሆኖ ተገኘ፣ እንደዚህ ነሽ ብሎ ደግሞ እንዲህ ብሬን በላው እያልሽን ከሆነ ይሄ በዚህ ሀገር ላይ ባለው መሰረትም ህገ ወጥ ወንጀል ስለሆነ ሰውየው ካለበት ተይዞ በዚህ ጉዳይ የሚሰራው ሌሎች ጋር እንዳይደርስም account ኡንም freeze አስደርጎ በህግ ክስ መስርቶ መጠየቅ ይቻላል። አሁን እዚህ ጋር ሌላው የሚማርበትን መንገድ ምንድን ነው ግልጽ የምታደርጊልን? ሄደሽ መጀመሪያ እንደዛ ማለት አንቺ የተማርሽ ነሽ፣ ፖሊስ ዘመድ አለሽ፣ እንደውም እስክሪፕቶ ይዘሽ ስትናገሪ ራሱ ስለ receipt በደንብ አብራርተሽ ነው የምትናገሪው አይደል?